የኢትዮጵያ ሕዝብ ይወቅልኝ፣ እውነታው ይህ ነው። ያስጨከነኝን አውቀዋለሁ። በእርግጥ የዚህን ያክል የከፋውና በዚህ ልክ የጨከነው ለምንድን ነው ካላችሁ ምክንያቴ ይህ ነው። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን ባሳለፍናቸው ጊዜያት እጅግ መነጋገሪያ የሆኑ ግለሰቦች በትላንትናው ዕለትም ሌላ መነጋገሪያ የሆነ ክስተት እንዲፈጠር አድርገዋል። ሀብታሙና ሩሃማ በትዳር ከተሳሰሩ በኋላ መለያየታቸው ይታወቃል። ነገር ግን ዋናው ነገር እሱ አይደለም። ዋናው ነገር ሩሃማ ታማ ባለችበት ሰዓት ሀብታሙ ኩላሊት እንደሰጣትና እንዲሁም ይህ ጉዳይ ማህበራዊ ሚዲያ ላይ እጅግ የናኘ ጉዳይ ከሆነ ሰነባበተ። በእርግጥ ይህ ጉዳይ በብዙዎች ዘንድ መነጋገሪያነትን ፈጥሮ ብዙዎች ብዙ እያሉ ቢገኙም የትላንትናው ቃለ ምልልስ ግን ብዙዎችን አስደንግጧል። ሀብታሙ ቀረጻውን ጥዬ ልወጣ ነው ሰይፉ ሲልም በቀረጻው መካከል የተናገረው ጥላቻ የተሞላ ንግግር ብዙዎችን አስደንግጧል። እጅግ በጣም በሚያሳዝን መልኩ ሩሃማ ሀብታሙን ይቅርታ ብትጠይቀውም ይቅርታውን አልተቀበለም። ይህም ማለት ይቅር ብዬሻለሁ፣ ነገር ግን አብረን በአንድ ጣራ አንኖርም ሲል መናገሩ ምክንያቱ ምን እንደሆነ ተሰምቷል። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን የሀብታሙና የሩሃማ ጉዳይ ማህበራዊ ሚዲያውን ካጥለቀለቀ ይኸው ሳምንት ተቆጠረ። በዚህ ጉዳይ ውስጥ እንግዲህ ብዙ ነገሮች እየተባሉ የሚገኙ ቢሆንም ሀብታሙና ሩሃማ በአሁኑ ሰዓት ተለያይተው እንዳሉና በእርቅ አንድ ላይ እንዲተሳሰሩ የሚቻለው ሁሉ እየተደረገ እንደሚገኝም ተመልክተናል። በዚሁ ባሳለፍነው ትላንትና ቀንም በተደረገው ቃለ ምልልስ ቀረጻውን ጥዬ ልወጣ ነው ሰይፉ ሲልም ሀብታሙ ተናግሯል። ማለት የሚፈልገው ነገር ይቅርታዋን ተቀብያለሁ፣ ግን ከዚህ በኋላ ከእርሷ ጋር በአንድ ጎጆ ውስጥ በአንድ ጣሪያ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩትን ነገር እኔ ነኝ የማውቀው። ከዚህ በኋላ ምንም እንደሚመጣብኝ የሚለውን ደግሞ risk ወይም አደገኛ ነው ሲልም ተናግሯል። ስለዚህ በአንድ ጣራ ስር የመኖር ፍላጎት የለኝም። በፊትም ማንንም ሳላማክር ነው ወደ እሷ ህይወት የገባሁት። ሁሉንም ሰው ጥዬ ነው እሷ ጋር የሄድኩት። ስወድቅ ደግሞ ያነሱኝ ቤተሰቦቼ፣ ጓደኞቼ ናቸው። ብዙ ነገር ተብያለሁ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበረ። በሰዓቱ ከእሷ ጋር ብቻ መሆን ነበር የሚያስደስተኝ። በሰዓቱ እሷን ማዳን ነበር የሚያስፈልገኝ። የቤተሰቦቼን ቃል አንድም እንኳን የሰማሁት ነገር የለም። ገባህ ሰይፉ? አሁን ደግሞ ስወድቅ ያነሱኝ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ከአንድም ሶስት ጊዜ ራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው። አይደለም እንዴ? ነገስ እንደዚህ አይነት ችግር መፈጠሩን ማን ያውቃል? እንደዚህ አይነት ላለመሆኑ ምንድን ነው መተማመኛዬ? በአሁኑ ሰዓት ውስጥ የሚያስበው ይቅርታን ነው። ይቅርታ አድርጌላታለሁ፣ ግን አብሬያት እኖራለሁ የሚል የኔ አእምሮ ውስጥም ልቤ ውስጥም የለም። ሀብታሙ ከሩሃማ ቃለ ምልልስ በኋላ ስለ ወደፊቱ እየተናገረው ነው። በእርግጥ ይህን ከመንፈሳዊ አቅጣጫ ስናየው እጅግ የከፋ ነገር ሊመስል ይችላል። በጋብቻ ውስጥ እያሉ አንዳቸው ቢያመነዝሩ ጋብቻ በፍቺ ቢጠናቀቅ የእግዚአብሔር ቃልም አይከለክልም። እኔ እላችኋለሁ ያለ ዝሙት ምክንያት ሚስትን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል። ማቴዎስ ወንጌል 5:32። ነገር ግን ባለትዳሮች ይህንን ጉዳይ በይቅርታ ጨርሰው እንደገና ቃል ኪዳናቸውን አድሰው አብረው ለመቀጠል ከተስማሙ መቀጠል ይችላሉ። ግን ቁስላቸው ቶሎ አይድንም፣ መተማመንም አይኖርም። እናም አመንዝራነት የእግዚአብሔር ፍርድንም የሚያስከትለው ኃጢአትን ነው። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችና አመንዝሮች ግን እግዚአብሔር ይፈርድባቸዋል ይላል መጽሐፉ። ማታ በሰይፉ ፕሮግራም ላይ በቀረበው ፕሮግራም ባሏ ሀብታሙ ለሚስቱ ሩሃማ ይቅርታ ቢያደርግላትም አብረው መቀጠል አልችልም ብሏል። በእርግጥ እንደ ሰው ስንመለከተው ግራ የሚያጋባ ውሳኔ ነው። ይቅርታ ከተደረገም አብሮ ላለመቀጠል ምን ይከለክላል? ምክንያቱ ምን እንደሆነ አናውቅም ሲሉ ብዙዎች የገለጹ ቢሆንም ሀብታሙ ግን እጅግ በጣም በሚያሳዝን ሁኔታ አጉል ሁኔታ ውስጥ እያለው እየነገርኳት ትታኝ ሄዳለች። በእርግጥ እኔ ሰው በሚያስፈልጋት ጊዜ ከጎኗ ነበር። እሷ ግን አንዴ እንኳን ቆማ ስለ እኔ ለማሰብ አልፈለገችም። ስለ ጤናዬ አልተጨነቀችም። ስለ እኔ ግድ እንደማይሰጣት እስከ ጥግ ድረስ አሳየችኝ። ልቤ ሲቆርጥና ስወስን አሁን ተመልሳ እንደዚህ ማለቷ እጅግ የሚያስደነግጥ ነገር ነው። ለእኔም ያልጠበቅኩት ነው ሲልም ተናግሯል። የሩሃማና የሀብታሙ ጉዳይ ማህበራዊ ሚዲያ ላይ በስፋት እየተነጋገሩበት ይገኛሉ። ፓስተር ቸሪም ከዚህ በፊት ሌሎችንም እንዳደረገው ሁለቱን ለማስታረቅ ያደረገው ጥረትም እንዳልተሳካለት በትላንትናው ዕለት ተመልክተናል። የሚችለውን ሁሉ እያደረገ ሳለም ወጣት ሀብታሙ ግን ልቡ ክፉኛ እንደተሰበረ ተመልክተናል። ፊቱ ላይ ያለው ጥላቻ እጅግ በጣም የሚያሳዝንና በብዙዎች ዘንድም እንግዲህ ይህ ምን አይነት መንጠባበር ነው ያስባለው ሆኖ ተገኝቷል። እንግዲህ ተንበርክካ ይቅርታ ስትጠይቀው ፊቷን እንኳን ለማየት ፍላጎት እንደሌለው እጅግ በሚያስገርም ሁኔታ ተመልክተናል። ይህም ክስተት እንግዲህ እጅግ ብዙሃንን ያስቆጣ ጉዳይ ሆኗል። በዚህ ልክ ምን ብታጠፋ ነው? ምንስ ቢሆን ከይቅርታ የሚበልጥ ነገር የለም ሲሉ ተናግረዋል። ሀብታሙ ግን የተፈጠረው ነገር ልቡን ክፉኛ ስለጎዳውና ፈጽሞ ይህን ነገር ድጋሚ አደርገዋለሁ ብሎ ስለማያስብ ስለማያምንበትም ከዚህ ጉዳይ ራሱ እንዳራቀ ተናግሯል። ኢትዮጵያውያንም ይቅርታ ጠይቋል። ይህ ክስተት እናንተ አልተረዳችሁኝም፣ ልቤ ውስጥ የተሰማኝ ስብራትና ውድቀትን ማንም አልገባውም። በእርግጥ ለተቀማጭ ሰማይ ቅርብ ነው። ልትፈርዱብኝ ትችላላችሁ። ልክ ናችሁ። እንደ ሰው ስትመለከቱ አንዳንድ ጉዳዮችን ጨርሰን አናወራቸውም። ሆድ ይፍጀው ብለን ዝም ስለምንል ብዙ ልንባል እንችላለን። ነገር ግን የውስጤን እግዚአብሔር ያውቃል በማለትም እንግዲህ መናገሩ ተደምጧል። ይህም ክስተት ማህበራዊ ሚዲያውን በስፋት እያንቀሳቀሰው ያለ ጉዳይ እንደሆነም አድምጠናል። ውድ ቤተሰቦቻችን፣ በዚህ ጉዳይ ላይ ያላችሁ ሀሳብ አስተያየትን በ comment ሳጥን ውስጥ አስቀምጡ እያልን ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችንን በዚሁ አጠቃለልን። ቸር ቆዩልን። የኢትዮጵያ ሕዝብ ይወቅልኝ፣ እውነታው ይህ ነው። ያስጨከነኝን አውቀዋለሁ። በእርግጥ የዚህን ያክል የከፋውና በዚህ ልክ የጨከነው ለምንድን ነው ካላችሁ ምክንያቴ ይህ ነው። ሰላም ጤና ይስጥልኝ። የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን ባሳለፍናቸው ጊዜያት እጅግ መነጋገሪያ የሆኑ ግለሰቦች በትላንትናው ዕለትም ሌላ መነጋገሪያ የሆነ ክስተት እንዲፈጠር አድርገዋል። ሀብታሙና ሩሃማ በትዳር ከተሳሰሩ በኋላ መለያየታቸው ይታወቃል። ነገር ግን ዋናው ነገር እሱ አይደለም። ዋናው ነገር ሩሃማ ታማ ባለችበት ሰዓት ሀብታሙ ኩላሊት እንደሰጣትና እንዲሁም ይህ ጉዳይ ማህበራዊ ሚዲያ ላይ እጅግ የናኘ ጉዳይ ከሆነ ሰነባበተ። በእርግጥ ይህ ጉዳይ በብዙዎች ዘንድ መነጋገሪያነትን ፈጥሮ ብዙዎች ብዙ እያሉ ቢገኙም የትላንትናው ቃለ ምልልስ ግን ብዙዎችን አስደንግጧል። ሀብታሙ ቀረጻውን ጥዬ ልወጣ ነው ሰይፉ ሲልም በቀረጻው መካከል የተናገረው ጥላቻን የተሞላ ንግግር ብዙዎችን አስደንግጧል። እጅግ በጣም በሚያሳዝን መልኩ ሩሃማ ሀብታሙን ይቅርታ ብትጠይቀውም ይቅርታውን አልተቀበለም። ይህም ማለት ይቅር ብዬሻለሁ፣ ነገር ግን አብረን በአንድ ጣራ አንኖርም ሲል መናገሩ ምክንያቱ ምን እንደሆነ ተሰምቷል። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን የሀብታሙና የሩሃማ ጉዳይ ማህበራዊ ሚዲያውን ካጥለቀለቀ ይኸው ሳምንት ተቆጠረ። በዚህ ጉዳይ ውስጥ እንግዲህ ብዙ ነገሮች እየተባሉ የሚገኙ ቢሆንም ሀብታሙና ሩሃማ በአሁኑ ሰዓት ተለያይተው እንዳሉና በእርቅ አንድ ላይ እንዲተሳሰሩ የሚቻለው ሁሉ እየተደረገ እንደሚገኝም ተመልክተናል። በዚሁ ባሳለፍነው ትላንትና ቀንም በተደረገው ቃለ ምልልስ ቀረጻውን ጥዬ ልወጣ ነው ሰይፉ ሲልም ሀብታሙ ተናግሯል። ማለት የምፈልገው ነገር ይቅርታዋን ተቀብያለሁ፣ ግን ከዚህ በኋላ ከእርሷ ጋር በአንድ ጎጆ ውስጥ በአንድ ጣሪያ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩትን ነገር እኔ ነኝ የማውቀው። ከዚህ በኋላ ምንም እንደሚመጣብኝ የሚለውን ደግሞ risk ወይም አደገኛ ነው ሲልም ተናግሯል። ስለዚህ በአንድ ጣራ ስር የመኖር ፍላጎት የለኝም። በፊትም ማንንም ሳላማክር ነው ወደ እሷ ህይወት የገባሁት። ሁሉንም ሰው ጥዬ ነው እሷ ጋር የሄድኩት። ስወድቅ ደግሞ ያነሱኝ ቤተሰቦቼ፣ ጓደኞቼ ናቸው። ብዙ ነገር ተብያለሁ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበረ። በሰዓቱ ከእሷ ጋር ብቻ መሆን ነበር የሚያስደስተኝ። በሰዓቱ እሷን ማዳን ነበር የሚያስፈልገኝ። የቤተሰቦቼን ቃል አንድም እንኳን የሰማሁት ነገር የለም። ገባህ ሰይፉ? አሁን ደግሞ ስወድቅ ያነሱኝ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ከአንድም ሶስት ጊዜ ራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው። አይደለም እንዴ? ነገስ እንደዚህ አይነት ችግር መፈጠሩን ማን ያውቃል? እንደዚህ አይነት ላለመሆኑ ምንድን ነው መተማመኛዬ? በአሁኑ ሰዓት ውስጥ የሚያስበው ይቅርታን ነው። ይቅርታ አድርጌላታለሁ፣ ግን አብሬያት እኖራለሁ የሚል የኔ አእምሮ ውስጥም ልቤ ውስጥም የለም። ሀብታሙ ከሩሃማ ቃለ ምልልስ በኋላ ስለ ወደፊቱ እየተናገረው ነው። በእርግጥ ይህን ከመንፈሳዊ አቅጣጫ ስናየው እጅግ የከፋ ነገር ሊመስል ይችላል። በጋብቻ ውስጥ እያሉ